ኢትዮጵያ 1 ብርና $1 እኩል ለምንድን ነው ያልሆነው? ምክንያቱ ምንድን ነው? እሱ ነገር ጭራሽ ነው የማይገባኝና
ብር ከዶላር እኩል የመግዛት አቅም የለውም። እንደውም በጣም በጣም ዝቅተኛ ነው የኛ ሀገር ብር ማለት ነው የመግዛት አቅሙ። ያን የመግዛት አቅም ከምን አንፃር ነው ግን የሚለውን 100% እርግጠኛ አይደለሁም በምን ሚዛን እንደሆነ። ዶላር ጨመረ yes ምናምን ሁላ የሚል ሊኖር ይችላል። ማለት ያን ያህል እንትኑ ያልገባው ግን እያንዳንዷ ነገር ኢትዮጵያ የምታመርተው በጣም ብዙ የራሷ ነገር የለ፣ የራሳችን ምርት የለንም። አብዛኛውን ነገር አምጥተን ነው፣ ገባሽ? እና ትላንትና በ57 ብር ስናመጣ የነበረውን ነገር ነው ከባንክ ተቀብለን በ57 ብር ብታመጪውን ነገር ዛሬ በመቶ ምናምን ብር ነው የምታመጪው። ስለዚህ እዚህ ጋር መጨመሩ አይቀርም።
ዶላር እንደዚህ በጣም እየጨመረ እንዳይሄድ እንግዲህ እንደ መፍትሄ ብዬ ማስበው የሀገራችን ምርቶች ላይ
እሱ ላይ በደንብ መስራት ምን ያደርገዋል? Import የምናደርገውን ነገር ዜሮ ያደርግልናል ማለት ነው። ስለዚህ አዎ ኤክስፖርት የምናደርገው ነገር ይበዛል። ስለዚህ ያ ነገር ላይ በደንብ ቢታሰብበት
አምራች ላይ በደንብ ቢሰራበት፣ አምራቾች በደንብ ቢያመርቱ፣ በጥራት ቢያመርቱ፣ ለምን ብዛትም ጥራትም የበለጠ ጥራት ነው ዋና። ብዛት በደንብ ሊያመርቱ ይችላሉ፣ ግን ጥራት ላይ ነው በቃ ወስደሹ በማግስቱ የሆነ ቦታ ላይ ሲተለተል ታየዋለሽ። ጥራት የለውም ብዙ ጊዜ። እና እዛ ላይ ቢሰራበት እና በደንብ quality አድርገው ቢሰሩት ማንም ወደ ውጭ ሄዶ የሚገዛበት ምክንያት አይኖርም።
Finishing የሚገርም finishing ያየንባቸው አሉ። ጫማም ላይ አሁን ሶል ራበር ምሳሌ እንዳደረኩልሽ internationally ሰው በጣም እየገዛት ነው። ስለዚህ እነሱ እንደነዚህ አይነት ሰዎችን በደንብ support ማድረግ መንግስት ያስፈልጋል። ከውጭ በሚያስገቡ ሰዓት ቀረጦቻቸውን ምናምን የሚቸገሩበትን ነገሮች ላይ free እያደረገ በደንብ ያመቻችላቸው።
ሀገር ውስጥ ገበያ የሚያቀርቡት እና ለውጭ የሚያቀርቡት በፍጹም ይለያያል። በቃ እና አቅሙ አላቸው፣ ያመርታሉ እኮ፣ ግን ይሄ ዝቅ አድርገው ዋጋውን ዝቅ አድርገው ለመሸጥ ሲሉ ይመስለኛል ውጭ ከሚልኩት ጋር እኩል አይነት quality የለውም።
አቅሙ ግን አላቸው።
እና ተመሳሳይ አድርገው ቢሰሩት በጽድት ያለ ነገር ለምን እኛ እንትን እንከፍላለን? ለአስመጪዎች ከምትከፊ ሀገር ውስጥ ምርትን በቃ ሰውም ወደዛ ይሆናል። ሞክረሽ ሞክረሽ ሲሰለችሽ እኮ ነው ወደ ውጭ ከውጭ ወደሚገባው የምትሄጂው። እና
የአገራችን ምርቶችም ላይ ሳይቀር ጭማሪ እያሳዩ ነው። ማለት የጨመረው ዶላር ነው። ከዶላር ጋር ጭራሽ ግንኙነት የሌላቸው ነገር ራሱ ሳይቀር ጭማሪ እያሳየ ነው። እና ምንድን ነው ግንኙነታቸው? ለምንድን ነው ወደኋላ ማንመለሰው? በተለይ ዘይቶች ላይ ምናምን እንደዚህ ያሉ ምርቶች ላይ ወደኋላ ተመልሰን የኑግ ዘይት ምናምን የማንጠቀመው? ምክንያቱም ጤናማነታቸው በዶክተሮችም የተረጋገጠ ነው።
የሀገራችንን ነገር ለምንድን ነው ማንጠቀመው? እኔ የኛ ሰፈር ነበረ ዘይት የሚያመርቱ እና እንትኑ ይነዳል። ይሄ ምንድነው ዘይቱን ተጨምቆ እንትን የሚለው ነገር ለማገዶነት ትጠቀም ነበር ቤት ውስጥ እኛ ጋር። እና እሱን ነገር ለመግዛት ስንሄድ በጣም በቃ አትበዩም ራሱ የሚሰሩበትን መንገድ በእግራቸው እንትን ብለው ነው ምናምን ማለት የሚያምር ነገር አልነበረውም። አስወደሽ አስገቢ አብኩተውት እና ይሄ የምርም ጤናማነቱን ጠብቆ ምናምን በትክክል ቢሰራ የራሳችንን ምርት የመሰለ ነገር የለም። ማለት እንግዲህ እኛ ሀገር እኮ አይደለም ዘይት አይደለም እንጀራ ላይ እኮ ጀሶ ጨምሯል እኮ የሚሸጥበት ሀገር ነው። እንኳን ዘይትን የሚያህል ነገር ማለት ነው። እንኳን ዘይትን የሚያህል ነገር ቀርቶ እንጀራ ላይ እንኳን ጀሶ በቃ ጭካኔያችን ጥግ እንትን ያለ ነው። እና በትክክለኛው መንገድ ግን በትክክለኛው መንገድ በንጽህና ቢዘጋጅ ሀገሪቷ ማለት በቃ ይታወቃል። የሚጨመሩት ነገሮች የሚታወቁ ነገሮች የኑግ ነበር በፊት የተልባ ነበር። በትክክለኛው መንገድ እንትን ቢባል በጣም እሱ በጣም best ነው። ግን ደግሞ እምነት አሳጡን ማለት እኔ ከዛ በኋላ በጣም ነው የሚከብደኝ። አሁን የሀገር ውስጥ እኔ ሞጆ ዘይት የሚባል ነበር፣ እሱ በጣም nice ነበር፣ ጠፋ። እሱም በቃ ያው ፈላጊ ሳይኖር ሲቀር ምርትም ይቆማል። እና በደንብ ተደርጎ በንጽህና የሚገቡትን ነገር በትክክል እንትን ተብሎ ይሄ መንደር ውስጥ መንደር ለመንደር ሳይሆን በፋብሪካ ደረጃ በትክክል ደህና ነገር መንግስት አስገብቶ፣ ያ ማለት ዘይቱን ከምናስገባ ከውጭ ዘይቱን ልናመርትበት የምንችላቸውን ማሽኖች መጥተው ገብተው በዛ መንገድ ቢሰራ በየጊዜው ከመግዛት ከውጭ ከማስመጣት እዚህ ምርቱ ይጀመራል።
እዚች ጋር ከገዛው እቃ ጋር አይደለም የሚወዳደረው። ይሄም ያስገባበት ነው፣ 50 ብር ነው ያስገባው። ለእኛ 50 ወይ 55 ብር ምናምን አድርጎ ጨምሮ ሊሸጥልን ይችላል።
ግን ቀጣይ የሚያመጣው ላይ ማምጫ ብር ነው የሚጎለው እኮ።
እና እሱን በምን መንገድ ይፈተዋል?
ይኸውልሽ፣ ማምጫ ብር ነው የሚጎለው። አነስተኛም ብትሆን አምጥቶ ግን እዛ ላይ ቢያተርፍ ይህ ሰውዬ እኛ ነው የምንጎዳው። ዞሮ ዞሮ እኛ ላይ ነው ብሩ የሚጨምረው። ምክንያቱም እኛ ላይ ነው የሚጨምርብን እንጂ ከስሮ አይደለም የሚሸጠው። ማምጫ ነው የሚያጥረው። ይህንን ማወቅ አለብሽ። Serious።
እኮ ማምጫ አጠረው። ነገ እኮ ማታ 10 ዘይት ያመጣ የነበረ ሰውዬ አምስት ሊያመጣ ነው።
ከዛ እጥረት ይኖራል ሀገር።
አምስት ካርቶን እጥረት ይኖራል ከተማዋ ላይ፣ ገባሽ? ስለዚህ ምንም ማድረግ አይችልም። እና at least እኔ የሆነ ገደብ ቢሰጠው ኑሮ፣ እኔ አሁን የዶላር ጭማሪው ላይ ብዙ እንትን የለብኝም። እሺ ይሁን ጥሩ ነው ሀገሪቷን ይጠቅማል ከተባለ እንኳን at least የጊዜ ገደብ በዚህ እንዴ በቃ surprise እኮ ነው የሆነው አይደል? 100,000 ብር የነበረሽ እኮ በማግስቱ ስትነሺ 70,000 ብር ሆኖ ነው የጠበቀን ማለት አንሶ ብሩ ማለት ነው። ባንክ እንኳን ያስቀመጥሽው ግን እንደዚህ እንደ ዝግጅት ተነግሮ ቢሆን ከአንድ ወር ከ2 ወር በኋላ እንደዚህ አይነት ማሻሻያ አለ። ብዙ የታቀዱ ነገሮች እውነት እኔ እንደ ራሴ እንኳን ብዙ አቅጄ በቃ በዚህ ጉዳይ የቀረብኝ ብዙ ነገሮች አሉ።
ሀገራችን ላይ ለውበት ተብሎ የሚወጡ በጣም ብዙ ብሮች አሉ። አንጠላም፣ ውበት ደስ ይለናል እኮ። ምንም ነገር ቆሻሻቸውን ይልኩልናል ቻይኖች።
ይልካሉ እንጂ የሚያስቀምጡት ነገር
አንዳንዴ መርካቶ ላይ የምታያቸው እቃዎች በተለይ አሁን የልጆች መጫወቻ ገና ላይ የሚልኩ የሆነ የሆነ ነገር አድርገውት ምናምን አሰማምረውት ከዛ አንቺ እኮ one time ተጠቅመሽበት የሆነ ሲቀደድ ምናምን ስታየው በቃ ቆሻሻ ነው።
መቼም ወሬያችን ዶላርን በተመለከተ ነው እና ዶላር እንድናወጣ ከሚያደርጉን ነገሮች አንዱ ደግሞ ምንድን ነው? ጥሬ እቃዎች ናቸው። አንዳንድ ፋብሪካዎች ጥሬ እቃ ለማስመጣት ምናምን በጣም ብዙ ዶላር ፈሰስ ያደርጋሉ። ማለት በራሳችን ገንዘብ መገበያየት ስለማንችል ውጭ ሀገር ማለት ነው። እና ጥሬ እቃ የሚመረትበትን ደግሞ ሀገር ውስጥ መመቻቸት ቢቻል፣ ወጣቶችን መላክ ማሰልጠን፣ እዛ ሀገር ማለት እዛ ሀገር ጥሬ እቃ የሚመረትባቸው ሀገራት ልከን ልጆቻችንን አሰልጥነን ሀገር ውስጥ የሚመረትበት at least ማምረቻውን ነገር ብናስተካከል፣ ጥሬ እቃ የሚመረትበትን መንገድ ከውጭ ከምናስገባው ጥሬ እቃውን የምናመርትበትን የሂደት ቢስተካከል ደግሞ እሱም ደግሞ አንድ የሆነ ነገር በደንብ ሀገሪቷን ይደጉሟታል፣ ይረዳታል ብዬ አስባለሁ። ያንን ስልጠና ሄደው ወጣቶች በጣም አሪፍ አሪፍ ልጆች አሉና ሄደው ተምረው በዛው የማይጠፉ ከሆነ እና ሄደው ተምረው መጥተው ሀገሪቷ ላይ መስራት የሚችሉ ማለት ያ በጣም የተሻለ ነገር ያመጣል ብዬ አስባለሁ።
እና ስታይ ደግሞ
ደግሞ ኢትዮጵያውያን ደግሞ አሉ፣ በጣም ስራ ሊጠፋ ይችላል እንጂ የተማረ ኃይል ነፍ ነው ያላት እና ብዙ ለውጥ ማምጣት የሚችሉ አሉ።
ስንዴ ከውጭ እንደሚገባ አላውቅም። ጌታን በጣም በጣም በቃ በህይወቴ እስካሁን ድረስ ሳስበው በቃ በጣም የሳኩበት ጉዳይ ቢኖር እኔ ስንዴ እንዴት ከውጭ ይገባል?